የኢትዮጵያ የመደበኛ ትምህርት ፖሊሲ ምን ይመስላል?
የዩኔስኮ የ quality of education indicators ብሎ የሚያስቀምጧቸው ነገሮች አሉ። የትምህርት ስርዓት የምንለካባቸው መንገዶች ምንድን ናቸው? ወይም variable ኦቹ ምንድን ናቸው ብሎ ያስቀምጣል።
መደበኛ ትምህርት የሚከናወንበት ተቋም ህጋዊ ሰውነት አግኝቷል።
ብዙሃናችን ዶክተር መሆን የመጨረሻው ግብ አድርገን ወይንም ኢንጂነር መሆን ወይንም መምህር መሆን፣ ፓይለት መሆን የመጨረሻው ግብ አድርገን እንይዝና እዛ ጋር ስንገኝ ደግሞ satisfied አንሆንም።
Primary source of knowledge teacher ብቻ ነው የነበረው በአብዛኛው። So ይሄ እውቀት ከዚህ ከሆነ የሚመጣው ይሄን አትኩረት ሰጥቶ መምህር ልማት ላይ መሰራት ነበር።
አብዛኛው የስራ ባልደረቦቼ እንዴት እዚህ ምን ትሰራለህ? ሙስሊሞች በአብዛኛው እኮ ነጋዴዎች ናቸው ይላሉ። እና በጣም ነው shocked የሚያደርገው።
እንደ ሀገር የትምህርት ፍልስፍና boldly እኔ የማምነው personal የሚሰማኝ የትምህርት ፍልስፍና የለንም።
መምህሩ የ knowledge ችግር አለበት ብዬ አላስብም። የ interest ችግር በጣም በከፍተኛ
ሀገር መግደል ከፈለግ ትምህርትን ግደል። ሰርቶ ሳይጨርስ የሚፈርስ ድልድይ የሚሰራ ኢንጂነር ታፈራለህ። እጁ ላይ ሰው የሚሞት ሐኪም ታፈራለህ።
Even መጽሐፍ እንኳን አመቱን ሙሉ ሳይሰጥ የሚያልቅበት ጊዜ አለ።
ሙስሊም የምንላቸው ሰዎች ራሱ እኮ academic ብቻ ስላላቸው አይደለም፣ ዲን እንኳን ያስፈልጋል።
አሁን በተካሄደው በሩሲያ ኦሎምፒያድ ላይ መሳተፍ ችዬ ነበር ከጓደኞቼ ጋር። ብዙ ነገር ተምረናል። ስለ astronomy ያለን እውቀት በደንብ expand ማድረግ ችለን ነበር እና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በቅድሚያ ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርገን እናመሰግናለን። ዛሬ በትምህርት ጉዳይ ልንወያይ የዚህ ትልልቅ እንግዶችን ጋብዘናል። አሁንም በድጋሚ እጅግ የላቀ ምስጋናችን እናቀርባለን። የዛሬ መወያያ ርዕሳችን በሶስት ዙር የተከፈለ የሆነና የመጀመሪያው መደበኛ ትምህርት ምን ማለት ነው የሚለውን፣ መሰረታዊ የትምህርት ግንዛቤ ምንነትን፣ የኢትዮጵያ የመደበኛ ትምህርት ፖሊሲ ምን ይመስላል፣ ካሪኩለሞቹን እሱን በመጀመሪያ ዙር ውይይታችን የምናዳስስ ይሆናል። በሁለተኛ ዙር ውይይታችን ትምህርት ሚኒስቴር በቅርብ ዓመታት ውስጥ ያካሄደው የ12ኛ ክፍል ብሔራዊ ፈተና አሰጣጥና ውጤቶቹ ምንን ያመለክታል የሚለውን ነጥብ እንዳስሳለን። የትምህርት ስርዓትንስ በፈተናዎች ማሻሻል ይቻላል የሚለውንም point እዛው ላይ እናነሳና የመጨረሻው ደግሞ የምናደርገው ነጥብ እንደ ኢትዮጵያውያን ሙስሊም ማህበረሰብ የትምህርት ጥራትን ለመጨመርና ሙስሊሙ ማህበረሰብስ እንዴት ነው በትምህርት ውጤታማ መሆን የሚችለው የሚሉ ነጥቦች እንዳስሳለን። እዚህ አጠገቤ ባልደረባና የሀሩን ሚዲያ የአዲስ አበባ ስቱዲዮ ስራ አስኪያጅ አቶ ባህሩ አባስ እዚህ ይገኛል። እሱን የመግቢያ ንግግር እንዲያደርግ ጋብዝና ወደ ውይይታችን እንገባለን ኢንሻአላህ።
እሺ፣ መርሐባ፣ አመሰግናለሁ ሲራጅ። ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ የተከበራችሁ ወንድሞቻችን፣ በተለያየ በትምህርት ሴክተር ላይ expert ኦች፣ ተማሪዎች፣ በተለያየ የትምህርት ተቋም ላይ በኃላፊነት ላይ የሚሰሩ ወንድሞች ውድ ጊዜያችሁን ሰጥታችሁ እዚህ ስለተገኛችሁ በድጋሚ ማመስገን እወዳለሁ። እንግዲህ ከሲራጅ እንደተናገረው ዛሬ በኢትዮጵያ የትምህርት ሂደት ላይ ያሉ ሁኔታዎችን፣ ተግዳሮቶቹና መልካም ነገሮች ምንድን ናቸው የሚለውን ለማየት እንሞክራለን። በተቻለ አቅም ሶስት ክፍሎች አድርገን እናያለን እና የኢትዮጵያ ትምህርት ፖሊሲ አካሄዱ ምን ይመስላል? እንደው እዚህ የትምህርት ፖሊሲ ላይ ብዙ actor ኦች አሉ። ብዙ ትምህርቱ ፖሊሲ ላይ involve የሚያደርጉ ተቋማት፣ ግለሰቦች፣ መምህራን እንዲሁም ግብአቶች አሉና ከነዚህ አንጻር የትምህርት ፖሊሲያችን ይዘቱ ምን ይመስላል? እንደው ከጊዜ ወደ ጊዜ እየተሻለ ነው ያለው ወይስ ክፍተቶቹ እየጎሉ ነው? እንግዲህ እንደ ተቋም እንደ ሀሩን ሚዲያ ይሄንን ሀሳብ ትኩረት ሰጥተን መወያየት አለብን። አንድ ሀገር የሚገነባው በትምህርት ነው፣ ምንም ጥያቄ የለውም። የተማረ ሰው ኃይል፣ ብቁ የሆነ ሰው ኃይል አፈራን ማለት እንደ ሀገር የበቃ ሀገር ፈጠርን ከሚለው concept አንጻር ተነስተን ነው። እንዲሁም በቅርብ ዓመታቶች የኢትዮጵያ 12ኛ ክፍል ውጤት ብዙዎቻችሁ ታውቁታላችሁ ያለበት ደረጃ ላይ እና በዚህ 2 ዓመት ውስጥ ያየናቸው ተግዳሮቶች አሉ እና እነዚህ ነገሮች ምንድን ናቸው? በተለይ ምዘና ላይ ያተኮረ ይመስላል እና ይሄ ምዘናው ምን ያሳየናል? ያው ግልጽ ነው፣ public ነው ሁሉ ነገር። በዘንድሮ ዓመት ያለውን ነገር statistics data ውን ማየት ትችላላችሁ። ከ600,000 በላይ ተፈታኞች በተካሄደበት 36,000 እና እዛ አካባቢ ያሉ ተማሪዎች ብቻ ነው ብቁ ናቸው ተብሎ የታሰቡት። ይህ ምን ማለት ነው? መንግስት እንደ ሀገር በመምህራኖች ላይ ብዙ invest ያደርጋል፣ ቁሳቁስ ላይ invest ያደርጋል።
ትምህርት ቤቶች ላይ ብዙ invest ይደረጋል። ወላጆች አሉ ለረጅም ዓመት በዚህ ደረጃ ልጆቻቸውን ለማብቃት ብዙ invest ያደርጋሉ። ስለዚህ ምናልባት ያው የመጨረሻ መለኪያው ተብሎ የሚታሰበው የ12ኛ ክፍል ውጤት ነው። እስከ 12 እስከሚደርሱ ድረስ ብዙ skill ያገኛሉ። Actually ያው መለኪያው አንደኛው መለኪያ 12ኛ ክፍል ላይ score የሚያደርጉት ውጤት ነው። እስከዛ ድረስ በስነ ምግባር በተለያየ መልኩ ልጆቹ የሚበቁበት መንገድ ቢኖርም፣ ስለዚህ ከዛ አንጻር መመዘን መቻል አለብን። የፈተናው ይዘት ምን ይመስላል? ፈተና መፈተን ነው ወይ achievement ወይስ grassroot ላይ እየተሰራ ነው ወይ የሚለው ነገር በደንብ አንስተን እናወራለን። እና አጠቃላይ ይሄ እንደ ሀገር ያለው ክፍተት ምን ይመስላል? እንደው መልካም ነገሮች ካሉ ደግሞ እናንተ የትምህርት expert ኦች ናችሁ። መልካም ነገሮችን አሳይቶ ክፍተቱን ደግሞ መድፈን እንደ ሀገር ይሄ አስፈላጊ ውይይት ነው ብለን ነው እናንተን የጠራናችሁ። በመጨረሻ ምናልባት ሀሩን ሚዲያ እንደ Islamic media Islamic society ላይ እንደሚሰራ፣ ሙስሊሙ ደግሞ እንደው በተማረ የሰው ኃይል ላይ እንዴት እየሰራ ነው? እንደምታውቁት የኢትዮጵያ ሙስሊም half of population ነው እንደ ኢትዮጵያ። ስለዚህ ያ half of population ምናልባት በተለያየ mechanism society ው ባለው አደረጃጀት ባለው የተቋማት ይዘት ውስጥ ተማሪዎችን የማብቃት ስራ ከሰራ እንደ ሀገር ብቁ እንሆናለን ማለት ነው። ሌላ ምንም as a Muslim ስናወራ ሌላ ነገር አይደለም ሀሳቡ። የሙስሊም ተማሪዎች ማብቃት ሀገርን ማብቃት ማለት ነው። ከዛ አንጻር ሙስሊሙ እንዴት ነው እዚህ ትምህርት ላይ ተሳትፎ እያደረገ ያለው? ተቋማት እንዴት ነው ይሄን ተማሪዎቻቸውን እያበቁ ያሉት? ወላጆች ተማሪዎች ላይ እንዴት እየሰሩ ነው የሚለው ሀሳብ as a Muslim ምን አይነት መፍትሄዎች አሉ? እንደው ቅድም እንደምታውቁት በፊት ጊዜ ትምህርት ላይ voluntary በሆነ መልኩ ተማሪዎችን የማብቃት ስራ ይካሄድ ነበር በተለያየ Islamic ተቋማት ላይ። ያ በጣም መበረታታት እንዳለበት እናስባለን እና ተማሪዎች ውጤታቸውም ትንሽ የቀነሰበት ሁኔታ አለ። እነዚህ ነገሮች ታሳቢ ተደርጎ as a Muslim እንደ ተቋም ማንበቢያ ቦታዎች even ይሄ አበረታች የሆኑ ተማሪዎችን የሚያበረታቱ ድርጅቶች አሉ አይደል? Award የሚያደርጉ ማበረታታት አለ፣ በቁስ መደገፍ አለ፣ በእውቀት መደገፍ አለ። የተለያዩ Islamic ተቋማት ላይ ያንን center አድርገን እንዴት እንሰራለን የሚሉ እንግዲህ ከእናንተ ነው ብዙ ነገር የምንጠብቀው ዛሬ። የትምህርት expert ኦች አሉ። በዘንድሮ ዓመት 12ኛ ክፍል ውጤት ላይ ቆንጆ ውጤት ያመጡ ተማሪዎቻችን አሉ። የእነሱም experience እንሰማለን። ምናልባት ከዚህ ውጪ አንድ ወንድማችን ሩሲያ ላይ ሄዶ ተወዳድሮ ቅርብ ተማሪ ነው። ከፍተኛ ውጤት በ astronomy ከፍተኛ ውጤት ያመጣ ወንድማችን እዚህ መካከላችን አለ። ከፍተኛ ውጤት ያመጡ ተማሪዎች እዚህ አሉ። እንዲሁም መጨረሻ ላይ አንድ surprise አለ። በጋራ እናያለን surprise ኡ ምን እንደሆነ ኢንሻአላህ። እነዚህ ነገሮች እያነሳን እኛ አስተዋጽኦ ማድረግ አለብን እንደ ሚዲያ፣ እናንተ ደግሞ እንደ ትምህርት አካል ወይ ደግሞ ትምህርት ላይ involve እንደሚያደርግ አካል የእናንተ አስተዋጽኦ ግብአት እያንዳንዱ እዚህ ጋር የምናወራው ነገር የምንወያየው ነገር ነው gap ኡን ክፍተቱን ይሞላል ብለን የምናስበው እና ከዚህ አንጻር ሁላችሁም በድጋሚ እንኳን ደህና መጣችሁ። በእነዚህ ርዕሶች እየተወያየን እንጠብቃለን።
ወደ መጀመሪያ ውይይት ክፍላችን እናልፋለን። የመጀመሪያ የምናደርገው መደበኛ ትምህርት ምን ማለት ነው፣ መሰረታዊ የትምህርት ግንዛቤ ምን ማለት ነው የሚለው ነጥብ ከጋሽ አልዩ ሰይድ እንጀምርና እንቀጥላለን ኢንሻአላህ።
አመሰግናለሁ። የመደበኛ ትምህርት ምንድን ነው? ለመጀመሪያ ያክል ነው። መደበኛ ስሙ እንደሚያሳየው ቦታውም በቦታ፣ በሰው ኃይል፣ በስርዓተ ትምህርት፣ በእድሜና መሰል ጉዳዮች ላይ የተገደበ የራሱ ይዞታ ሁኔታ ያለው የመማር ማስተማር ስርዓት ማለት ነው። ግብ ያለው፣ ከዚህ ተነስተው ወደዚህ ይሄዳሉ፣ እድሜያቸው ይህን ያክል የደረሱ 7 ዓመትና በላይ በመደበኛው ትምህርት ማለት ነው ተብሎ ስርዓተ ትምህርት ተቀርጾለት ፖሊሲም ፕሮግራሞችም ያሉት፣ የመማሪያ ቦታው የተወሰነ፣ የሚያስተምረው የሰው ኃይል የታወቀ፣ የተለካ፣ የበቃ፣ የሚማረውም የሰው ኃይል በእድሜም በአመለካከቱ ተለክቶ ዝንባሌው ተለክቶ መማር መብት የሚሰጥበት ተቋም የመደበኛ ትምህርት ተቋም ይባላል። ስርዓቱ ደግሞ መደበኛ ትምህርት ስርዓት ይባላል። ለምሳሌ መደበኛ ትምህርት ቤት ሲባል አንደኛ ደረጃ ትምህርት ቤቶች አሉ፣ ሁለተኛ ደረጃ ትምህርት ቤቶች አሉ፣ ኮሌጆች አሉ፣ ዩኒቨርሲቲዎች አሉ፣ የተለያየ አጭርና መካከለኛ ስልጠና የሚሰጡ ኢንስቲትዩቶች አሉ። ይሄ መደበኛ የትምህርት ስርዓት ይባላል። ተቋሞችም ደግሞ መደበኛ የትምህርት ተቋማት ተብለው ይወሰዳሉ። ለመጀመሪያ ያክል ነው። አመሰግናለሁ። እንግዲህ ያው መደበኛ ብቻ ሳይሆን Formal education፣ non formal education፣ informal እያለ ይገባል። የዛሬው formal ኡ ላይ ስለሆነ ያለኝ ሀሳብ ይሄው ነው። አመሰግናለሁ።
የኢትዮጵያ የመደበኛ ትምህርት ፖሊሲ ምን ይመስላል? ካሪኩለሙ፣ ተማሪዎች፣ አስተማሪዎች፣ ግብአት፣ ምዘናው የሚሉ ነጥቦች ላይ ደግሞ ተጨማሪ ሀሳቦችን ወደ እናንተ እንውሰድ።
አመሰግናለሁ። ተስፋ የፈለቀ ከ Hellenic Greek International School እዛ ስራ አስኪያጅ ነኝ። Well፣ ከመጀመሪያው ስንጀምረው መደበኛ ትምህርት ኡስታዝ አልዩም ወንድሜም እንደገለጹት መደበኛ የሆነ የመማር ማስተማር ሂደት ያለበት ማለት ነው፣ በእድሜ የተገደበ። እዛ ላይ አንድ እንደው መጨመር የምፈልገው ነገር ያ መደበኛ ትምህርት የሚከናወንበት ተቋም ህጋዊ ሰውነት አግኝቶ ነው። ለምሳሌ አጸደ ህፃናት ለማስተማር ለአጸደ ህፃናት ተገቢ ግብአቶች፣ ሂደቶችን አሟልቶ ከአጸደ ህፃናት output ምንድን ነው የምንለው፣ ከዛ የሚወጡት ልጆች ተቀጭተው ተሰርተው እንደወጡ የታለመለትን ዓላማ ለማሳካት ህጋዊ ሰውነት በሚመለከተው ተቋም ህጋዊ እውቅና አግኝቶ ይመሰርታል ማለት ነው። So በዛ እድሜ የመጠኑ ልጆች በዛ ዲዛይን የተደረገ curriculum፣ ያንን curriculum execute የሚያደርጉ መምህራን፣ አስተዳደር እንዲሁም ግብአቶች ተሟልተውለት ይከናወናል ማለት ነው። ስለዚህ ፖሊሲያችንን ስናየው፣ educational ሀገራችን የትምህርት ፖሊሲ ስናየው፣ well፣ አብዛኛው ኢትዮጵያውያን የፖሊሲያችን ድክመት የሚለውን እንግዲህ እኔ ሙሉ በሙሉ ላልጋራ እችላለሁ። Because problem ኡ እኔ ብዙ ባለሙያዎችም እንደሚተነትኑት እንደ አንድም ደግሞ ባለሙያ ፖሊሲው አቀራረጹ የሀገሪቱን ነባራዊ ሁኔታ አገናዝቦ ለቀጣይ ሊፈሩ የሚችሉ ዜጎችን በሚመለከተው አግባብ shape አድርጎ ያወጣል ተብሎ ዲዛይን ተደርጎ ሊሆን ይችላል። ስለዚህ እዛ ላይ አሁን ከ ESDP 1 ብለን ከተለያየ ከ curriculum design አደራረጉ ከተለያዩ ነገሮች ስናየው ምናልባት ሰፋ ያለ ነገር ስለሆነ በተለያየ አጀንዳዎች ወይም ርዕሶች የምንነጋገርበት ሊሆን ይችላል። የሀገራችን ፖሊሲ የተቀመጠለትን ዓላማ አሳክቷል ወይ ሲባል ግን አላሳካም። ይሄ አንዱ የፈተና መውደቅ ፖሊሲ ማሳካትና አለማሳካት ነው ወይ የሚለው ምናልባት ቀጥሎ የምናየው ሲሆን፣ ነገር ግን አንድ education የሚቀረጽበት ፖሊሲ holistic development ን develop ማድረግ ነው። Holistic ሁለንተናዊ የሆነ ክህሎትን ማዳበር፣ እውቀት ብቻ ሆነ አይደለም። አንድ subject ጂኦግራፊ፣ ሂሳብ ወይም እንግሊዝኛ ያንን ችሎ ማለፍ በብቻው content ነው የሚሆነው። ነገር ግን holistic የሚባለው የሚጠበቅበትን motor ነው skill ኡን፣ የተለያዩ psychomotor skill ኡን፣ የተለያዩ ነገሮችን አሟልቶ ስብዕናን አግኝቶ አንድ ለምሳሌ በ medical science graduate ያደረገ ምሩቅ basic የሆነ እውቀቱን ባሻገር ethics ኡን ተላብሶ ያከናውናል ማለት ነው። ስለዚህ እንደ ፖሊሲ በጣም በርካታ ቁጥሮች ያላቸውን ተማሪዎቻችን involve አድርገን output ን መጨረሻ ላይ የምናየው ነገር በጣም ቀሏል። ስለዚህ execution gap ይሉታል ፈረንጆቹ። ይሄ እንግዲህ የተቀየሰው ፖሊሲ ወይም የተቀመጠው ፖሊሲ የተቀመጠለትን ዓላማ ትልቅ ሆኖ execute ሲደረግ ግን በጣም ዝቅተኛ ሆኖ ውጤቱ ካነሰ የአፈጻጸም gap ነው የሚባለው። ስለዚህ እነዚህን ሁሉ ነገሮች ማየት አለብን። ይሄ ፖሊሲ ሲቀረጽ በጣም ተከታታይነት ያላቸው የመምህራን ስልጠናዎች ያስፈልጋሉ። በእያንዳንዱ level ላይ የሚቀመጡት ወይም የምናሰማራቸው መምህራን፣ አስተዳደር ሰራተኞች ያንን በመጠነ መልኩ qualify የሆኑ መሆን አለባቸው። እያንዳንዱ ስርዓት ላይ፣ እያንዳንዱ level ላይ የሚቀመጡ ግብአቶች ከ human capital ባሻገር material ግብአቱ በአግባቡ የተቀኘ መሆን አለበት ተብሎ ይታሰባል። ስለዚህ እኔ እንደ ፖሊሲ በተለያየ ጊዜ በተደጋጋሚ መቀያየሩ የፖሊሲው ችግር አንድ እኔ ከራሴ content ከራሴ እይታ የማየው በተለያየ ጊዜ ታስታውሱ ከሆነ ልክ የደርግ ስርዓት እንትን እንዳለ አሁን የምንጠቀምበት ፖሊሲ ዲዛይን ተደረገ። ከዛ በኋላ የተለያየ ማስተግበሪያ ስርዓቶች የምንላቸው deliverology፣ BPR፣ BSC፣ Kaizen እያልን እንቀይራቸዋለን። ግን ፖሊሲ international በሆነ በነ PISA እና OECD የሚባሉ ትልልቅ organization ኖች በተለይ quality education ላይ እና የተማሪዎች ውጤት ላይ የሚያሳዩት መስፈርት ምንድን ነው? አንድ ፖሊሲ ተከታታይነት ሊኖረው ይገባል። ተከታታይነቱን በተከታታይ እየተመዘነ አፈጻጸም ሂደቱን ማየት አለብን ነው የሚለው። እና እኔ እዚህ ላይ የግብአቶች ችግሮች ይኖራሉ። በተለይ በከተማና በገጠሩ መካከል ያለው የመምህራኖቻችን ስልጠና ተከታታይነት አይደለም። ተማሪዎቻችን ለታለመለት ዓላማ ከመጀመሪያው ጀምረን የምንሄድባቸው ሂደቶች ተከታታይነት ያሏቸው አይደሉም። ስለዚህ ሰከን ብሎ መመልከት ያሻል የሚል።
شكرا شكرا። ምናልባት ቆንጆ ነው። ይሄ የትምህርት ፖሊሲው በጣም ሰፊ ነገር ነው። ሰፊ ውስጡ content ኦች አሉት እና በደንብ አድርገን ማንሳት ያለብን ይመስለኛል። ምናልባት ተስፍሽ በዋናነት ያነሳው ይሄ የትምህርት ፖሊሲ በየጊዜው የተቀያየረ መሆኑ አስቸጋሪ አድርጎታል ወይ ደግሞ ውጤታማ እንዳይሆን አድርጎታል ብሎ ሀሳቦች ሰጥቷልና ብዙ ማንሳት ያለብን ጉዳዮች አሉ ብዬ አስባለሁ። ምናልባት ሌሎቻችሁ curriculum ኡ በሚገባው መልኩ በየደረጃው ከታች ከ pre-KG ጀምሮ እስከ 12ኛ ክፍል ያለው የ curriculum አቀራረጽ ምን ይመስላል፣ መምህራን ደረጃ even የመምህራን ደረጃ ምን ይመስላል የሚለው ብዙ የምናነሳቸው issue ዎች አሉ። የግብአት ሁኔታ even መጽሐፍ እንኳን ዓመቱን ሙሉ ሳይሰጥ የሚያልቅበት ጊዜ አለ። የግብአት ሁኔታ ማንሳት የምንችልባቸው ሁኔታዎች አሉ። ተማሪዎቻችን ከዚህ ሁላ ብቁ ናቸው ወይ፣ ለዩኒቨርሲቲ ብቁ እናደርጋለን የሚለው ነገር ማንሳት እንችላለን እና የአስተዳደር ሰራተኞች አሉ። በአጠቃላይ እነዚህ gap ኦች ከሆኑ gap ኦቻችን በደንብ እናይና የሚቀጥለው session ላይ ወደ መፍትሄ እንመጣለን። አሁን ያሉ ክፍተቶችን በደንብ እናያቸው። እንደ ሀገር ትምህርት ፖሊሲ ላይ የቱ ጋ ነው ክፍተቱ፣ የቱ ጋ ነው በቃ ይሄ በደንብ seriously ማየት ያለብን የሚለው ያው እናንተ ባለሙያም ስለሆናችሁ gap ኡን በደንብ እናንሳ። ምናልባት የሚቀጥለው session ላይ ደግሞ ወደ መፍትሄው እንመጣለን እና ክፍተት area ውን በደንብ address ለማድረግ እንሞክራለን። شكرا አቶ ተስፊሽ። ሌላ ሰው መቀጠል ይችላል።
አመሰግናለሁ። መሐመድ ዘይን አህመድ እባላለሁ። የትምህርት ባለሙያ ነኝ። ትምህርት ቤቶችን በማስተዳደር ከበድር ኮስት ነው የመጣሁት። በድር ኮስት managing director ነኝ። የተወሰኑ ትምህርት ቤቶችን በማደራጀትም እንቀሳቀሳለሁኝ። የተነሳው issue በጣም እጅግ በጣም አስፈላጊ issue ነው። የትምህርት ስርዓት፣ የሀገራችን የትምህርት ሁኔታ ምን ላይ ነው ያለው የሚለውን ነገር አንስታችሁ እንዲህ አይነት panel discussion ማዘጋጀታችሁን በጣም ማመስገን እፈልጋለሁ። Because እኛ ባለሙያዎች ብዙ ጊዜ ያለን ችግር ሀሳባችንን የት ነው የምንሰጠው፣ ለማን ነው የምንሰጠው? ብዙ ጊዜ የምንሰራበት ተቋም ላይ ብዙ ነገሮች ልንል እንችል ይሆናል። የምንችለውን የምናውቀውን ነገር ለመተግበር እንሞክር ይሆናል። ግን ካለው የሀገራችን ትልቅነት አንጻር እኛ የምናደርጋት ነገር ኢምንት ነች። Collectively እንደ ሀገር እንቅስቃሴ ካልተደረገ ትምህርት ተገቢውን ዓላማ ያሳካል የሚል እምነት የለኝም። እንደተባለው መደበኛ ትምህርት ቅድም ሲባል ዓላማ ተቀርጾለት structured የሆነ፣ በቦታ የተገደበ፣ በእድሜ የተገደበ ብለዋል ወንድሞቼ። Of course ዓላማ የተቀረጸለት ሆኖ ያ ዓላማ ሁለት አይነት በሁለት መውሰድ እንችላለን። አንደኛው personal ህይወትን፣ የግል ህይወትን መኖር እንድንችል፣ የተሻለ ህይወት ዜጎች እንዲኖራቸው፣ ራሳቸውን እንዲያሻሽሉ ትልቅ አስተዋጽኦ አለው ትምህርት። ሁለተኛው ደግሞ professional life ን የተሻለ ለማድረግ እንደዛው በጣም አስፈላጊ ነው ማለት ነው። ስለዚህ እያንዳንዱ core የሚባሉት function ኖች የመንግስት የምንበል የተለያዩ ተቋማት መሰረታዊ function ኖች ግብአት የሆኑት ነገሮች የሚመጡት ከትምህርቱ ነው። እና እንደ ሀገር ብዙ የሚታዩ ችግሮች መሰረታዊ የሆኑ ችግሮች አሉ። By the way በጤናውም ሴክተር ስትሄዱ፣ በ engineering ኡ፣ በተለያዩ ዘርፎች ከፍተኛ ችግሮች አሉ። የእነዚህ ሁሉ ችግሮች መንስኤው source ኡ ትምህርቱ ላይ ያለው ችግር ነው የሚል አመለካከት አለኝ። ብዙ ሰዎች የተለያየ ነገሮችን ያስቀምጣሉ። የበፊት ስርዓት ትምህርቱ ጥሩ ነው፣ የአሁኑ ተበላሸ፣ እንዲህ አይነት ነገሮች አሉ። እኔ በዛ አልስማማም። የትምህርት ስርዓት የሚቀረጸው የአገሪቱ ነባራዊ ሁኔታ ወዴት መድረስ እንፈልጋለን ከሚለው ነው የሚነሳው። የት ነው መድረስ የምንፈልገው? ዜጎቻችን የት ጋር ነው መገኘት ያለባቸው? ከተወሰነ ዓመታት በኋላ ምንድን ነው strategic ግባችን? የቱ ጋር ነው መገኘት የምንፈልገው ከሚለው ይነሳል። እና እሱን ስንመለከት እኔ I think የ blurred የሆነ information ያለ ይመስለኛል። እንደ ማህበረሰብ ግንዛቤው አለን ወይ? የት ነው ልጆቻችን ነገ እንዲገኙ የምንፈልገው? ብዙሃናችን ዶክተር መሆን የመጨረሻው ግብ አድርገን ወይንም ኢንጂነር መሆን ወይንም መምህር መሆን፣ ፓይለት መሆን የመጨረሻው ግብ አድርገን እንይዝና እዛ ጋር ስንገኝ ደግሞ satisfied አንሆንም። እና ትምህርት መሰረታዊ ዓላማው የባህሪ ለውጥ ማምጣት ነው። ተገቢውን የባህሪ ለውጥ ማምጣት ነው። እና የእኛን ሀገር ትምህርት ፖሊሲ ጋራ ስመለስ የትምህርት ፖሊሲዎች እኔ በጣም የሚገርመኝ፣ ወንድሜ አቶ ተስፋዬ አንስቶታል፣ እና በጣም የሚገርመኝ ነገር ፖሊሲዎች በተደጋጋሚ ይቀረጻሉ፣ curriculum ኦች ይቀረጻሉ። እነዚህ curriculum ኦችን የሚቀርጹልን ሰዎች እኮ ተመሳሳይ ሰዎች ናቸው። Amazingly አዲስ አበባ ዩኒቨርሲቲ አካባቢ እና ትምህርት ሚኒስቴር አካባቢ ያሉ ግለሰቦች ናቸው። ተመሳሳይ የምናውቃቸው ሰዎች ናቸው ብዙ ጊዜ ተሳትፎ የሚያደርጉትና ይዞልን የሚመጡት ነገር ይሄ ተበላሸ ይላሉ፣ የሆነ ነገር ይሰራል፣ ይመጣል፣ ያንን ችግር አይፈታም። ስለዚህ እኔ አስፈላጊ ነው ብዬ ማምነው ተመልሶ ግቦቻችን ከትምህርት አንጻር የቱ ጋር እንድረስ፣ ዜጎቻችን የቱ ጋር መገኘት መቻል አለባቸው። ከዛሬ 100 ዓመታት በፊት እኩል ደረጃ ላይ ከኛ ጋር ከኢትዮጵያ ጋር በትምህርት እና በእድገት ደረጃቸው ተመጣጣኝ የነበሩ አገሮች ዛሬ የትና የት ሄደዋል? የትና የት ሄደዋል? እነ ቻይናን ብንመለከት የአረብ ሀገሮችን ጨምሮ እኛ ሀገር ድጋፍ ሁሉ እናደርግላቸው የነበሩ አገሮች ዛሬ እኛን ጥሎ ለእኛ ድጋፍ የሚያደርጉበት ደረጃ ላይ ተገኝተዋል። እና የትምህርት curriculum ኣችን፣ የትምህርት ፖሊሲያችን revise ተደርጎ የተሰራው አሁን ወረቀት ላይ የምናየው ነገር በጣም መልካም ነው። ለምሳሌ ከዚህ በፊት የነበረው ቅድመ መደበኛ ይጀምርና አንደኛ ደረጃ፣ ከዛ ደግሞ ሁለተኛ ደረጃ እና tertiary level ተብሎ ይቀመጥ የነበረ ፖሊሲ አሁን ላይ ቅድመ አንደኛ ደረጃ ለ2 ዓመት፣ ከዛ በኋላ አንደኛ ደረጃ 6 ዓመታትን፣ ከዛ መለስተኛ ሁለተኛ ደረጃ 2 ዓመታትን፣ 7ና 8 ማለት ነው። የሁለተኛ ደረጃ ከ9 እስከ 12፣ ከዛ በኋላ tertiary level ወይንም ደግሞ higher institution ከፍተኛ ትምህርት ደረጃ ተብሎ ተቀምጧል። Structured ነው። እዚህ ጋራ መሰረታዊ የሆነ ነገር አቶ ተስፋዬ ያነሳው በእያንዳንዱ level መምህራን፣ በቂ መምህራን፣ የበቁ መምህራን ተዘጋጅተዋል ወይ? ኮሌጆቻችን፣ የትምህርት higher institution ኦቻችን ተገቢውን የሰው ኃይል እያወጡ ነው ወይ ብለን ስናይ በየጊዜው የሚያጋጥመን ነገር ነው። መምህራንን ማግኘት በጣም አስቸጋሪ የሆነበት ዘመን ነው። ብቁ መምህራንን እነዛ ሊደረስባቸው የታቀዱትን ወይንም ደግሞ መጨበጥ ያለባቸው minimum learning competency ተብሎ የተቀመጡ ነገሮች አሉ በየክፍል ደረጃው በየ subject ኡ። እነዛን meet ለማድረግ እጅግ በጣም አሳሳቢ ሁኔታ ነው ማለት ነው። መምህራንን ማግኘት quality ውን ተውት፣ የተሻለ መምህር የሚለውን ነገር ትተን መምህሩን ራሱ subject ኡን የሚያስተምር መምህር ማግኘት ራሱ በጣም አስቸጋሪ ነው። ለምሳሌ simple example agriculture ተብሎ ወይንም ደግሞ ኢኮኖሚክስ ተብሎ career technical education ተብሎ አሁን ሰባተኛ እና ስምንተኛ ክፍል ላይ የመጡ ትምህርቶች አሉ። እነዚህን ትምህርቶች የሚያስተምሩ መምህራን ተዘጋጅተዋል ወይ፣ በቅተዋል ወይ፣ ወደ ገበያው መጥተዋል ወይ የሚለውን ነገር ስንመለከት በእውነቱ ከሆነ በጣም ከፍተኛ ችግር አለ። መሰረታዊ ችግሮች አሉ። በሂደት እንግዲህ እየተፈቱ ይሄዳል የሚል እምነት አለኝ። ግን እንደ አጠቃላይ ከፖሊሲውና ወረቀት ላይ ካለው ነገር ጋራ ሳይሆን አተገባበር ላይ እንደኛ የሚተገብሩ ሰዎች የትምህርት አስተዳደር አካላት፣ ትምህርትን የሚያስተዳድሩ ከትምህርት ሚኒስቴር ጀምሮ በየዘርፉ ያሉት stakeholder ኦች ትምህርት ላይ ያላቸው ግንዛቤ፣ የትምህርትን አስፈላጊነት በወጉ ማህበረሰቡ ተገንዝበዋል ወይ፣ ተማሪው ተገንዝበዋል ወይ፣ መምህራን ተገንዝበዋል ወይ የሚለው ነገር ብዙ ነገሮች።
ያህያ አሊ እባላለሁ። መምህር ነኝ። ላለፉት 15 ዓመታት አስተምሬያለሁ ዩኒቨርሲቲ ላይ። በእርግጥ ጥያቄው በጣም ውስብስብ ነው። በዚህ እንትን የምንመልሰው አይደለም። ብዙ እንትኖች ስላሉበት። Anyways ዋናው መሰረታዊ ነገር ምንድን ነው ስንል ቅድም የመደበኛ ትምህርትን ስንጠቅስ የኢትዮጵያ መደበኛ ትምህርት ብለን የምናስበው መቼ ነው የጀመረው ስንል ኢትዮጵያ ዘመናዊ ትምህርት modern education የሚለውን ከጀመርንበት ጀምሮ ብለን ነው የምናስበው። ያ ማለት ከዛ በፊት ትምህርት የለም ማለት አይደለም፣ ነበረ። በተለይ የሃይማኖት ትምህርቶች ይሰጡ ነበር በተለያየ መልኩ በየሃይማኖት ቤቶች ሰዎች ትምህርት ያገኙ ነበረ። ዘመናዊ ትምህርት ስንመጣ ግን እንግዲህ ምናልባት በሚኒሊክ መጨረሻ አካባቢ ላይ በተወሰነ ደረጃ የተጀመረ ይመስለኛል። ከዛ በኋላ ኃይለ ሥላሴም አስቀጥለዋል። እዛ ደርግ ኢህአዴግ እያለ መጥቷል። እነዚህን ስናነሳ curriculum ኡ ስርዓተ ትምህርቱ ከነዚህ ከሚገዙት አካላት ከሚገዛው ፓርቲ ወይም የሚገዛው አካል ጋር አብሮ የሚቀያየረው። ኃይለሥላሴ ሲሆን በኃይለሥላሴ ጊዜ approach አድርጎ የነበሩ እንግሊዞች፣ ፈረንሳዮች even በዛን ሰዓት በፈረንሳይ ለረጅም ጊዜ curriculum ነበር። ፈረንሳይ led የሆነ፣ ፈረንሳይ መር የሆነ፣ እዛ እንግሊዝ መር የሆነ curriculum ነበረ። እነዚህ የሚያሳዩን ነገሮች አሉ። የ curriculum መቀያየሩ አንዳንድ ጊዜ ምናልባት ከመንግስታት ፍላጎትም አንጻር ይሆናል።
ከህዝብ ፍላጎት አንጻር ብቻ አልነበረም ማለት ነው። Anyways ዘመናዊ ትምህርቱ ነበር በተለያየ ጊዜ። Structure ኡ ቅድም ወንድሜ ጠቅሶታል። አሁን ያለው structure በአሁኑ የትምህርት ሚኒስቴር አሁን አንድ ዓመት ወይ 2 ዓመት ውስጥ ቅድመ መደበኛን አካቷል። Even 2 ዓመት curriculum ቀርጾ መጽሐፍ አዘጋጅቶ ለማስተማር ቅድመ መደበኛን አካቷል። ከዛ ውጭ መደበኛ ትምህርቶች አሉ። አንደኛ ደረጃ፣ መለስተኛ፣ ሁለተኛ ደረጃ እና ዩኒቨርሲቲ level ተብሎ ይሰጣል ማለት ነው። እነዚህ በኃይለ ሥላሴም በደርግም ሰዓት ነበሩ። በየመንግስታቱ አንዳንዶቹ ለትምህርት ጥራት አትኩረት ሰጥተዋል። አንዳንዶቹ ደግሞ ለማዳረስ አትኩረት የሰጡ አሉ። መማር አለበት ሁሉም ዜጋ በሚል። ለምሳሌ በኢህአዴግ ስንመጣ ትምህርት ቤቶችን በመክፈት በተለያየ ቦታ ሩቅ የማይደረስበትን ቦታ በመክፈት የሚወዳደረው አለ ብዬ አላስብም። የማይደረስባቸውን ቦታዎች at least በሳርና በእንትን እንኳን ሰርቷል ትምህርት ቤት። ጥራት ላይ ስንመጣ ያው የሚነሳ ነገር ይኖራል። Curriculum ኡ ጥራቱ በመሰረታዊነት ጥራቱ ምንድነው ችግሩ ካልን የትኛውም ሀገር ላይ ስንመጣ ጥራትን ስናነሳ አንድ ቀድሞ መነሳት ያለበት ነገር አለ። የመምህራን ልማት ነው መነሳት ያለበት። ትምህርት መምህር መር ነው። መደበኛ ትምህርት ስንል አንዱ ባህሪው መምህር መር ነው። መምህር ነው የሚመራው። So በአብዛኛው የነበረው አሁን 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 ሳይሆን በፊት የነበረው ዋና የእውቀት ምንጩ መምህር ብቻ ነው የነበረው። Primary source of knowledge teacher ብቻ ነው የነበረው በአብዛኛው። So ይሄ እውቀት ከዚህ ከሆነ የሚመጣው ይሄን አትኩረት ሰጥቶ መምህር ልማት ላይ መሰራት ነበረበት። በፊትም በኋላ በኢህአዴግ ጊዜም ቢሆን ስንመጣ መምህራን ልማት ላይ ዩኒቨርሲቲ ላይ፣ I mean ለዩኒቨርሲቲ መግቢያ ላይ ውጤታቸው ዝቅ ያለ ፍላጎት የሌላቸውን ሰዎች የመሳሰሉ ነገሮች ነው መምህር ሲመረት የነበረው። ይሄ መምህር ነው እንግዲህ ተማሪን የሚያፈራው፣ አገርን የሚመራ፣ ሐኪምን፣ ኢንጂነርን የመሳሰሉ ነገሮችን እንትን የሚለው የሚያፈራም ይሄ የተመረተ መምህር ነው። አንድ ዩኒቨርሲቲ ላይ ስቴለንቦሽ የሚባል ዩኒቨርሲቲ ምንድን ነው የሚል አንድ እንትን አላቸው። አገርን መግደል ከፈለክ ትምህርትን ግደል። ሰርቶ ሳይጨርስ የሚፈርስ ድልድይ የሚሰራ ኢንጂነር ታፈራለህ፣ እጁ ላይ ሰው የሚሞት ሐኪም ታፈራለህ እያሉ የመሳሰሉ ነገሮችን obviously ሀገር ያለ ትምህርት የማይሆን መሆኑን ለመግለጽ ያክል ነው። የዛ ሁሉ ቁልፍ ደግሞ መምህር ነው እና መምህራን ልማት ላይ የተሰራው ነገር አመርቂ ነው ብዬ አላስብም። Even አሁንም ቢሆን ፈተናዎቻችን ያለንበትን ደረጃ ይነግሩናል እንጂ ትምህርት ጥራትን ያመጡልናል አይደለም። እነዚህ መለኪያዎች ብቻ ናቸው። ፈተና ተማሪ ወደቀ ማለት በትምህርት ጥራት ያለንበት ደረጃ ሊነግረን ይችላል። Indicator ነው። ከዛ በኋላ intervention ኑ ሌላ ነው የሚሆነው። Really አሁንም መምህራን ላይ የተሰራ ነው ወይ በትክክል ሲባል አስቸጋሪ ነው። የተሰራ አይመስለኝም። ቅድም ወንድሜ ሲጠቅሰው ነበር። ሌላው ትልቁ ራስ ምታት፣ እሺ ይሄ ጥራቱ እንዳለ ሆኖ ሌላው ትልቁ ራስ ምታት ደግሞ ያም ቢሆን የወደቀ እንኳን ቢሆን መምህር ማግኘት ከባድ ነው። ራሱ መምህሩን ማግኘት በቁጥር እሱም ከባድ ነው። አንድ ትልቅ ራስ ምታትና ጥራቱ ብዙ stakeholder አለው፣ ብዙ ተሳታፊ አለው። ከተማሪ እስከ ወላጅ፣ ከመምህር እስከ ትምህርት ሚኒስቴር ድረስ ሙሉ ተሳትፎ አድርጎ መመለስ የሚቻል ነው። በተሳትፎ ደረጃ ስናይ አሁን በሰፊው 600,000 ተፈታኝ ያለን ማለት ብዙ እየተማረ ያለ ሰው ተማሪ አለን ማለት ነው። ይሄ እንግዲህ high school ን የሚጨርስ tertiary level የሚገባ ተማሪ 600,000 አለን ማለት ነው። ስለዚህ ተሳትፎ ላይ በዚህ ልክ ብዙ ትምህርት ቤቶች አሉ። በመንግስትም በግልም የተሰሩ ያሉ ትምህርት ቤቶች የተሰሩ ትምህርት እያስተማሩ ያሉ ከማህበረሰብ አንጻር 120 ሚሊዮን 126 ሚሊዮን አካባቢ ካለው ህዝብ አንጻር በቂ ነው አይደለም፣ ሌላ እንትን ሆኖ ግን ከዚህ ውስጥ ደግሞ 5%፣ 4%፣ 3% ብቻ ነው የበቃ ማለት ደግሞ በጣም አንደኛ ጥያቄም ነው። በኋላ የምናነሳው ጥያቄ ሊሆን ይችላል። ጥያቄም ነው ያ። ከዛ ውጭ ደግሞ ይሄ እንደዚህ አይነት አንገብጋቢ issue ለሀገር አለ ብዬ አላስብም። ከዚህ የበለጠ አንገብጋቢ issue ለሀገር አለ ብዬ አላስብም። ሀገር እንድትቀጥል ከተፈለገ ስለዚህ በደንብ መሰራት አለበት ብዬ አምናለሁ። በኋላ
መሐመድ አወል እባላለሁኝ። ጎንደር ዩኒቨርሲቲ ከ19 ከ2000 እስከ 2012 አስተምሬያለሁኝ። ከትምህርት ስርዓቱ በተወሰነ መልኩ ትውውቅ አለኝ ብዬ አስባለሁኝ። የተነሱ ጥያቄዎች የሆኑ ተደራራቢ የሚመስሉ ጥያቄዎች አሉ ከውስጡ። ቅድም የተነሱ ጥያቄዎች መሰረተ ትምህርት ምንድን ነው ከሚለው ተነሳን። ከዛ ወደ ሌሎች እና ያው መሰረተ ትምህርት ከሚለው ነገር ላይ ስጀምር መሰረተ ትምህርት የምንለው basic education አንድ የትምህርት ስርዓት formal education የምንለው መሰረታዊ እውቀትና ክህሎት ለማስጨበጥ የምንሄድበት መንገድ ነው። መሰረታዊ የምንላቸው ዜጋ ወይም ዜጎች በአንድ ሀገር ውስጥ ሲኖሩ ማወቅ ያለባቸው እውቀት፣ ማግኘት ያለባቸው እውቀት ወይም እንዲኖራቸው የሚፈለግ ክህሎት ይኖራል እና ያንን ነገር ማግኘት እንደማለት ነው። ወደ ሁለተኛው ጥያቄ ስንመጣ ይሄ የትምህርት የምንለው በአጠቃላይ እና የትምህርት ጥራት የምንለው ነገር ምንድን ነው የሚለውን ነገር ላይ የተወሰነ ነገር ልበል እና የዩኔስኮ የ quality of education indicators ብሎ የሚያስቀምጧቸው ነገሮች አሉ። የትምህርት ስርዓት የምንለካባቸው መንገዶች ምንድን ናቸው ወይም variable ኦቹ ምንድን ናቸው ብሎ ያስቀምጣሉ። እና የመጀመሪያ የሚያስቀምጡት እዛ ውስጥ ሆነን የራሳችንን እንድንፈትሽ ስለፈለግ ነው ይሄን የማነሳው። Context indicators ብሎ የሚያስቀምጧቸው አሉ። አጠቃላይ context ኡ ሁኔታውን፣ የትምህርት ስርዓቱ የተቀረጸበት፣ ተማሪዎቹ የሚኖሩበት ሁኔታ፣ ለምሳሌ የተማሪዎቹ character ምን ይመስላል ብለው ይነሳሉ። እዚህ ውስጥ ሌላ ምን አለ? Socio economic conditions፣ የሀገሪቷ ውስጥ ያለ ማህበረ ኢኮኖሚያዊ ሁኔታ ምን ይመስላል ብለው እዚህ ውስጥ ነው፣ context indicator ነው። ሶስተኛ የ context indicator ውስጥ status of the teaching profession ያያሉ። Teaching profession ኑ በአንድ ሀገር ውስጥ ያለው status ምን ይመስላል? ይህም context indicator ነው። Local community issue እዚህ ውስጥ የማህበረሰቡ፣ የአካባቢው local ማህበረሰቡ አጠቃላይ ሁኔታው ገጽታው ምን ይመስላል የሚለው context indicator ይሉታል። ሁለተኛው indicator ኡ ምንድነው? Input indicator ነው። ይህ የዩኔስኮ ነው። Input ምንድን ነው? Facilities አቅርቦት የምንላቸው፣ መሰረተ ልማት የምንለው፣ የሰው ኃይል፣ መምህራን፣ ላቦራቶሪ፣ መጽሐፍ፣ ሌሎች ነገሮች input indicators ናቸው ማለት ነው። ሶስተኛ process indicators ሂደቱ እዚህ ውስጥ ምን አለ? ስታንዳርድ አለ። የትምህርት ጥራቱ ስታንዳርድ ምንድን ነው? Teaching quality የትምህርት ጥራቱ፣ time፣ task እዚህ ውስጥ ያስቀምጣል። አራተኛው output indicators ናቸው። እነዚህ ሁሉ ሶስቱ ነገሮች አስገብተን የምናገኘው ደግሞ output አለ። አሁን ባለው ሁኔታ ኢትዮጵያ ውስጥ እያየን ነው ያለው ምንድን ነው? Output ነው እየለካን ያለነው። ግን ምንድን ነው ያስገባነው? ምንድን ነው የሰጠናቸው ለተማሪዎቹ? የትምህርት ስርዓቱ context indicator ኡ ያላቸው የተማሪዎች ሁኔታ፣ teaching profession የትምህርት ጥራቱ፣ facility የመምህራን ሁኔታ፣ አቅርቦት፣ ፋይናንስ፣ ላቦራቶሪ፣ መጽሐፍ የምንላቸው አጠቃላይ እነዚህ ነገሮች ሀገሪቷ አሁን ያለችበት socio economic conditions የምንላቸው እነዚህ ሁሉ ድምር ናቸው። ትምህርት ጥራት ይህ ይመስላል የምንለካው ማለት ነው። አሁን እየተደረገ ያለው ምንድን ነው ስናየው ያስገባነው ነገር የለም፣ ለተማሪዎች የሰጠናቸው ነገር የለም፣ ግን ውጤታችሁ ጥሩ አልሆነም ወደሚል ነገር ነው እየተለካ ያለው ማለት ነው። የአንድ ሀገር or the highest performance የ education system ከፍተኛ መለኪያ ተብለው የሚቀመጡ ሁለት ናቸው። Quality እና equity ናቸው። ጥራትና equity ምንድን ነው? ፍትሐዊነት። በእነዚህ ሁለቱ ነው የሚለካው ማለት ነው። ስለዚህ ቅድም ዶክተር ያህያ ሲላቸው የነበሩ ነገሮች አሉ። ለረጅም ዘመናት ኢትዮጵያ ውስጥ ከኃይለ ሥላሴ፣ ደርግ፣ ኢህአዴግ እያለ ነበር። ለምሳሌ በኃይለ ሥላሴ ስርዓት ላይ የነበረ ምንድን ነው? ትምህርት ለተመረጡ ለተወሰኑ ሰዎች ነበረ። Then ደርግ መጣ፣ መሰረተ ትምህርት በሚል ለሁሉም ለማዳረስ ተሞከረ ማለት ነው። ኢህአዴግ መጣ፣ የትምህርት ተደራሽነት፣ ተሳትፎ ወደሚሉ ነገሮች መጣ ማለት ነው። ስለዚህ አሁንም ኢትዮጵያ ውስጥ ፍትሐዊነትና ተደራሽነት ተረጋግጧል ብዬ አላስብም። So far ብዙ ይቀረናል። 600,000 ተማሪዎች ተፈተኑ ማለት ከ120 ሚሊዮን ስናስበው still literacy መጠን የትምህርት ደረጃ less than 50% ነው። ከ50% በታች ነው ያለ ነው። ስለዚህ 600,000 ተማሪ ዩኒቨርሲቲ ወይም 12ኛ ክፍል ስለተፈተነ ብዙ ነው ብለን የሚያኩራራ ነገር አይደለም። ከ120 ሚሊዮን ህዝብ population አንጻር ስናስበው ማለት ነው። So ቅድም ያነሷቸው አራቱ የዩኔስኮ መለኪያዎች መሰረት አድርገን አሁን እየሆነ ያለው ኢትዮጵያ ውስጥ የትምህርት ሚኒስቴር እየተከተለ ያለው ነገር ስናየው የመጨረሻው ብቻ ነው የሚያተኩረው። Output ኡ ውጤቱ እንግዲህ ምን ሰጥተን፣ ምን አስገብተን፣ ምን አስተምረን፣ ምን facility መጽሐፍ ባለፈው ዓመት እና የዛሬ 2-3 ዓመት አምና የነበረ መጽሐፍ ተማሪዎች አልደረሰም ነበር። አሁንም ድረስ አልደረሰም። ተማሪዎች እየደረሰ በየጊዜው መጽሐፍ ይቀያየራሉ። በየጊዜው curriculum ይቀያየራል ማለት ነው። Maybe ዶክተር ያነሳቸው ነጥቦች ላይ ማየት እንችላለን። የኢትዮጵያ ትምህርት ስርዓት ውድቀቶች ምንድን ናቸው ምናምን ስናያቸው ለምሳሌ የመጀመሪያው ታሪካዊ የሆነ ክፍተት አለ። የትምህርት ከ formal education system ከተዋወቀ አጭር ጊዜ ነው። ሁለተኛ አጭር ነው። አጭር መሆን ብቻ አይደለም፣ adopt ስናደርግ ስንወስደውንም መጤው እንዳለ formal education ኑ የምዕራቡ ዓለም ነው የወሰደው ማለት ነው። ሀገራዊ context፣ ሀገራዊ ሁኔታ እንዲኖረው አልተደረገም ማለት ነው። So መጤ መሆኑ በራሱ ይዞብን የመጣ even language ኡ፣ የትምህርት ቋንቋ፣ የትምህርት ስርዓቱ ቋንቋ በራሱ ለኢትዮጵያውያን ከባድ ነው። እስቲ ለምሳሌ ፊዚክስ ማየት እንችላለን። ሳይንስ፣ ኬሚስትሪ ቃላቶቹ በጣም ከባድ ናቸው፣ context ኡ understand ለማድረግ ማለት ነው። ስለዚህ ቋንቋው የትምህርት ስርዓቱ ከውጭ መምጣቱ በራሱ ይዞብን የመጣ ነው። ሶስተኛው የኢትዮጵያ ትምህርት ስርዓት ውድቀት ምክንያቱ curriculum ኦቹ ተቀያያሪ መሆናቸው ነው። በየጊዜው curriculum ኦቹ ይቀያየራሉ። በየጊዜው መጽሐፍ ይቀያየራል። አንድ መጽሐፍ ተምሮ እንትን ሳያደርገው ሌላ መጽሐፍ ይመጣል። አንድ curriculum በትክክል evaluate ተደርጎ ውድቀቱ ምንድን ነው፣ ችግሩ ምንድን ነው ሳይባል ሌላ curriculum ይመጣል። ስለዚህ ተቀያያሪ መሆን ነው። አራተኛው ወንድሜ ያነሳው ነገር የትምህርት ስርዓት ግቡ፣ ፍልስፍናው፣ purpose of education ኢትዮጵያ ውስጥ still ያገኘነው አይመስልም። ለምንድን ነው ትምህርት የሚያስፈልገው? Formal education ዓላማው ምንድን ነው? ስራ ለማግኘት፣ እውቀት ለማግኘት ወይስ ሀገር ለመቀየር ወይስ ምንድን ነው የሚለው ነገር ፍልስፍናው የትምህርት ስርዓቱ የ knowledge እውቀት የምንለው ትምህርት የምንለው purpose of education ፍልስፍና በትክክል so far እኔ ባለኝ ግምገማ ኢትዮጵያ still በደንብ አድርጎ በትክክል define አልተደረገም ማለት ነው። እነዚህ ነገር በሙሉ ስናያቸው ሌላም አለ ምክንያት ለትምህርት ስርዓቱ ውድቀት፣ የትምህርት ስርዓቱ በፖለቲካ ስርዓት ላይ የተንጠለጠለ መሆኑ፣ አንድ ፓርቲ ወይም ፖለቲካ ወይም መንግስት ሲመጣ ይዞት የሚመጣ የራሱ curriculum ይኖራል። ወይም አንድ ሹመኛ ወይም አንድ ሚኒስትር ሲመጣ ይዞት የሚመጣ የራሱ ነገር ይኖራል። ያ በትክክል ወደ ዜጎች ሳይወርድ ደግሞ ሌላ መንግስት ሲቀየር ደግሞ የራሱ የሆነ የትምህርት ስርዓትና ፍልስፍና ይዞ ይመጣል። በዚህ መሀል ነው እንግዲህ ዜጎቻችን፣ ልጆቻችን፣ እኛም ግራ ተጋብተን እነሱም ግራ ተጋብተው እንግዲህ ትምህርት ስርዓቱ ጥራት የለውም እያልን ወደ መገምገም የተገባውና I think በእነዚህ መሰረት ብናየው የተሻለ ነው። አመሰግናለሁ።
የሆነ ያለቀ ሰዓት ላይ ወይም መጨረሻ ሰዓት ላይ ነው ፖሊሲ ተቀየረ የሚባለው። ያ ፖሊሲ ደግሞ የሚፈጥረው ክፍተት ወይም ተጽዕኖዎች አሉት። ያ ምንድን ነው? አሁን እያየን ያለነው የትምህርት ስርዓት ነው፣ ክፍተቶች አሉበት። ያ እንደመሆኑ መጠን ደግሞ የመጀመሪያው ክፍተት ምንድን ነው? ከባለሙያዎች የሚመነጭ ነው። ቅድም ተብሏል፣ እዚህ ጋር ተጠቅሷል። ብዙ ጊዜ የትምህርት ፖሊሲውን የሚቀርጹት ያው ትምህርት ቢሮ ላይ ያሉ ባለሙያዎች ቢሆኑ ግን እታችኛው ላይ እርከን ላይ ያሉ ባለሙያዎችን አያሳትፍም። ይህ ደግሞ አንደኛው ክፍተት ነው። በተለይ ትምህርት ቤቶች ላይ ትልልቅ ባለሙያዎች አሉ። እነዛም ባለሙያዎች ያካተተ አይደለም። ይሄ ነገር ያው መሻሻል አለበት ብዬ አስባለሁ። ሌላው በትምህርት ክፍተት ላይ አንደኛው ነገር የመጽሐፍ አቅርቦት ነው። የመጽሐፍ አቅርቦት ተከታታይ ዓመታቶች ትልቅ የሆነ ክፍተት አሳይቷል። በዘንድሮ ዓመት እንኳን በተለይ ከ government ኡ private school ላይ የመጽሐፍ ክፍተቶች አሉ። አሁንም ድረስ አልተቀረፈም። መስከረም ሊያልቅ ትንሽ ጊዜያቶች ነው የቀሩት፣ ግን የመጽሐፍ አቅርቦት የለም። ሲኬድ እንኳን ይሄን ያህል አስገቡ ይባላል የምትፈልጉትን፣ ግን ሲኬድ ያ መጽሐፍ የለም። ይህም ምንድን ነው? ትኩረት እየተሰጡ አይደለም። ያለ መጽሐፍ ደግሞ መምህራኑ ማስተማር አይችልም፣ እንደዚሁም ደግሞ ተማሪውም መከታተል አይችልም ማለት ነው። አብዛኛው ትምህርት ቤቶች ላይ ስናይ ራሱ የመምህሩ መምሪያ እንኳን በአግባቡ የላቸውም። እንደውም በጣም ትምህርት ላይ ትኩረት ሰጠው ከሚሰሩ እንትኖች private school ኦች በጣም ትልቁ ሚና ይጫወታሉ ብዬ አስባለሁ። ማለት ወላጅም ስለሚያስጨንቃቸው እንደዚሁም ደግሞ አመራሩም በጣም ጠንካራና ትኩረት ስለሚሰጥ እነዚህን ነገራቶች ለማሟላት ትልቅ ጥረት ያደርጋል ማለት ነው። ሌላው ለመምህራን ከዚህ ቀደም በትምህርት ዙሪያ እኔ አስታውሳለሁ ከ2012 በፊት ትምህርት ከመጀመሩ ነሐሴ መጨረሻ አካባቢ የተለያዩ ስልጠናዎች ይሰጡ ነበር። እነዛ ስልጠናዎች የሉም። ምናልባት በዚህ ዓመት Government ኡን ነው በተለያዩ ዩኒቨርሲቲዎች ተጠርተው ስልጠናዎች ሲሰጡ የነበረው። Private ላይ ስልጠና አይሰጥም። ይህም አንደኛው ክፍተት ነው። ትምህርት ከመጀመሩ በፊት ለመምህራኖች ወይም ለትምህርት ባለሙያዎች ስለ ትምህርት አሰጣጥ መሰጠት መቻል አለበት። Orientation ኖች መሰጠት መቻል አለባቸው። ሌላው መምህራን፣ ብቁ የሆኑ መምህራኖችን ማግኘት በጣም ከባድ እየሆነ ነው። አብዛኛው መምህራኖች ከትምህርት ከሚያስተምሩት ሙያ በተጨማሪ ሌሎች ትምህርቶችን እየተማሩ የመምህርነት ሙያን ጥለው ይሄዳሉ። ይህስ ምንድን ነው? ያው መንግስት ትኩረት እየሰጠ አይደለም ለመምህራኖች። በፊት በነበረው ጊዜያቶች ለመምህራን የሚሰጠው ቦታ በጣም ከፍተኛ ነበር። ተማሪዎች እንኳን መምህራኖቻቸውን ሲያዩ የሚያደርጉት መተናነስ ምን እንደሆነ እናውቃለን። አሁንስ በጣም ይሄ ነገራቶች መሻሻል መቻል አለባቸው ብዬ አስባለሁ። ሌላው የወላጆች ሚና ነው። ምናልባት የወላጆች ተሳትፎ ወሳኝ ነው በትምህርት ላይ። ወላጆች የመጀመሪያዎቹ እንደመሆናቸው መጠን አካላዊም አእምሯዊም ማህበራዊም ፍላጎቶችን የሚያሟሉ ከመሆናቸውም በተጨማሪ የመጀመሪያዎቹ አስተማሪዎች ወላጆች ናቸው። ስለዚህ ወላጆች ለልጆቻቸው የሚሰጡት ምክር ትምህርት ላይ በጣም ከፍተኛ መሆን መቻል አለበት ብዬ አስባለሁ። እንደዚሁም ወላጆች የዕለት ተዕለት ጊዜያቶችን ከተማሪዎቻቸው ወይም ከልጆቻቸው ጋር ማድረግ መቻል አለባቸው ብዬ አስባለሁ። ብዙ ጊዜ አሁን ባለው ተጨባጭ እንኳን እያየን ባለንበት ሁኔታ ምን ያህል ወላጅ ነው ለልጆቹ ትኩረት ሰጥቶ እየተከታተለ ያለው? ይሄ በጣም መፈተሽ አለበት። ሌላው ቅድም የተጠቀሰ ነገር አለ። እንደ ኢስላም ትምህርት ላይ ያለን አመለካከት እንዴት ነው? በጣም ዝቅተኛ ነው ብዬ ነው የማስበው። ምናልባት እኔ እንኳን ባለሁበት ተቋም ላይ ስሰራ አብዛኛው የስራ ባልደረቦቼ እንዴት እዚህ ምን ትሰራለህ? ሙስሊሞች በአብዛኛው እኮ ነጋዴዎች ናቸው ይላሉ። እና በጣም ነው shocked የሚያደርገው። ምንድን ነው እኛ ተምረን ከወጣን በኋላ በጣም ብዙ መስራት እየቻለን አቅም እያለን እዛ ቦታ ላይ አንገኝም። በመንግስት መዋቅሮች ላይ እንኳን ምን ያህል ሙስሊሞች ነው ያለ ነው? አሁን ስለ ሂጃብ ክልከላ፣ ስለ ሰላት ክልከላ በተለያየ ምክንያቶች ይነሳሉ። እነዚህን እንኳን ለማስቆም የእኛ ሚና ከፍተኛ ነው። የተለያዩ ህጎች ይወጣሉ በየዩኒቨርሲቲዎች ማለት ነው። እዛ ላይስ ምን ያህል ተሳትፎ አለን? ሙስሊም የምንላቸው ሰዎች ራሱ እኮ academic ብቻ ስላላቸው አይደለም፣ ዲን እንኳን ያስፈልጋል። ስለዚህ እዚህ ላይ በጣም መስራት አለብን። ሌላው መዳበር ያለበት እንደ ትምህርት ባለሙያ መጥቀስ የምፈልገው እዚህ ያለነው አብዛኞቻችን አመራሮች summer course ላይ ወይም ደግሞ ክረምት ላይ ማለት ነው voluntary የሚሰጡ ትምህርቶች ነበሩ ከዚህ ቀደም ከዛሬ 5 ዓመት 10 ዓመት በፊት። እነዛ ነገራቶች ቀርተዋል። መስጂዶች ላይ የተለያዩ ቦታዎች ላይ በፍላጎት ትምህርት ይሰጥ ነበር። ይሄ ነገር ቀርቷል። ይሄ ነገር በጣም ከበፊቱ በተሻለ መልኩ መቀጠል አለበት ብዬ አምናለሁ። አመሰግናለሁ።
አብዱልፈታ እባላለሁ። በተለያየ ዓለም አቀፍና ሀገር አቀፍ ትምህርት ቤቶች ላለፉት 12 ዓመታት ሳስተምር ነበር። በአሁኑ ሰዓት የቨርቹ educational consultancy እና ስልጠና አገልግሎት ነገር መጀመሪያ ህይወት ውስጥ ካሉ ትልቅ አበይት ክንውኖች መካከል ትምህርት ነው። ትምህርት ሰዎች ለምንድን ነው የሚማሩት? እንደ ሰው ትምህርትን ለምንድን ነው የምንማረው የሚል መነሳት አለበት። ሶስተኛ እንዴት መከወን መቻል አለበት? ትምህርት እንዴት ነበር መከወን ያለበት? አንድ ሀገር ይህን ሶስት ጥያቄ ከመለሰች ምን አላት? Foundation አላት። ያ foundation educational philosophy ይባላል። የትምህርት ፍልስፍና ይባላል። ከዚህ በመነሳት አንድ ሀገር ይህን ከመለሰች በኋላ ቀጣዩ ስራዋ ትምህርት የሚለው መልስ ስታገኝለት ትምህርት ራሱ ሶስት element ኦች አሉት። አንደኛው የሰው ልጅ ተፈጥሮ፣ ትምህርት የሚማረው ሰው ልጅ ከሆነ የሰው ልጅ ምን አይነት ተፈጥሮ ነው ያለው? ስለዚህ ከእምነት perspective፣ ከ psychology perspective፣ ከ sociology perspective የሰው ልጅ ምንድን ነው የሚለውን ነገር መመለስ መቻል አለበት። ቀጥሎ የአስተማሪ ሚና ምንድን ነው መሆን ያለበት? ያንን የሰው ልጅ ተፈጥሮ ባከበረና በተረዳ መልኩ ነው ወይ የሚለው መሆን አለበት። እነዚህ ሁለት ጥያቄዎችን ለማስተሳሰር curriculum የሚባል ነገር አለ። ስለዚህ የትምህርት ፍልስፍና የመለሰች ሀገር የትምህርት curriculum በደንብ ይኖራታል። ሶስተኛ ደረጃ ላይ የሚመጣው ይህ የትምህርት ጥያቄዎች፣ መሰረታዊ ጥያቄዎች ለመመለስ የሚነደፈው curriculum እንዴት መፈጸም አለበት የሚለው ነገር የትምህርት ፖሊሲ ይባላል። ኢትዮጵያ ውስጥ እስከ ዛሬ እየተሰራ ያለው በነገራችን ላይ ለእኔ እዚህ ጋር የነበሩት ባልደረቦቼ ካነሱት በተቃራኒ እየሰራን ያለነው እንደ ሀገር ፖሊሲ ነው እየቀያየርን ያለነው እንጂ ፍልስፍና የለንም። So ፍልስፍና በሌለብን ቦታ curriculum Curriculum የሚባለው ሶስቱን ጥያቄዎች ለመመለስ የሚዘጋጅ manual፣ just moderator ማለት ነው። የሰው ልጅ ተፈጥሮ ምንድን ነው? አስተማሪው እንዴት አድርጎ ነው train ማድረግ ያለበት? So the big picture ወይም ሶስት ጥያቄዎች እንዴት ይመለሳሉ የሚለው ያ moderator curriculum ይባላል። ይህን የሚያስፈጽመው ከፌዴራል እስከ ወረዳ ወይም ቀበሌ level ያለው የትምህርት officer ኦች እሱ ፖሊሲ ብዬ ነው እኔ የምረዳው። ስለዚህ ሁልጊዜ ፖሊሲ ላይ ጥያቄ ስናነሳ ዋና ነገሩ የለም። ስለ ፍልስፍና ምናምን በሌለበት ሀገር ላይ መመለስ that's why ከጃፓን ይቀዳል፣ ከእንግሊዝ ይቀዳል፣ ከጀርመን ይቀዳል። ምንም የሚመጣ ነገር የለም በነገራችን ላይ። ስለዚህ ትላንት ዛሬ ሌላ ነገር ነው፣ ነገ ሌላ ነገር ይሆናል እና በዛ መካከል ያለው ነገር ምንድን ምን ይሆናል? Just ትርምስምሱ የወጣ ነገር ይሆናል። እና ስብራቱ፣ የመጀመሪያው ስብራት የትምህርት ፍልስፍና የሚባለው ነገር አለመረዳት ነው። So strongly agree የማደርገው እንደ ሀገር የትምህርት ፍልስፍና boldly እኔ የማምነው፣ personally የሚሰማኝ የትምህርት ፍልስፍና የለንም ነው። ይህን በታሪካዊ ንባቦች ውስጥ ሀገሪቱ ውስጥ የተጻፉ ትምህርት ላይ የተጻፉትን ጽሁፎችን ብናይ ሶስት ሰው ልናገኝ እንችላለን። አንድ የከፍተኛ ትምህርት ዘይቤ የሚል አለ። Just ነካ ነካ ተደርጎ ለኃይለ ሥላሴ ቀርቦላቸው ነበር። ጥያቄውን ሶስቱ ጥያቄዎች ከመመለስ ይልቅ የ political ማስፈጸሚያ፣ ልክ ወንድሜ እንዳለው ትምህርት የሚባለው ነገር sociological perspective አለው። ያ society power ን ወይም ስልጣንን ወይም ኢኮኖሚን እንዴት ይጠቀምበታል የሚል ነገር ስላለው፣ ስለዚህ እንደ መከራከሪያ ይሆነናል ብዬ የማስበው የተሰባበረውን ነገር ለመመለስ መልሱ የምናገኘው የሰው ልጅ ትምህርት ራሱ ምንድን ነበር? ለምንድን ነው የምንማረው? እንዴት እየተማርነው ነው ያለ ነው? በዛ ውስጥ የመንግስት ሚና ምን ነበር? የግለሰቦች ሚና ምንድን ነው? የትምህርት ቤቶች ሚና ምንድን ነው? እኛ ደግሞ የእያንዳንዳችን ሚና ምን መሆን አለበት የሚለውን ነገር ማሰብ የተሻለ ይመስለኛል። በጣም አመሰግናለሁ።
መምህር አንዋር እባላለሁ። ከአማና Model School ነው የመጣሁት። የ history መምህር ነኝ። ያው ብለውታል ወንድሞቼ ብዙውን ሀሳብ። የተወሰነ ለማከል ያህል የመደበኛ ትምህርት ዲዛይን ሲደረግ ያሳካል ተብሎ የሚጠበቅበት ግቦች ተቀምጠው ነው የሚነሳው መጀመሪያ። ከዛ ውጭ ግን እዛ ውስጥ ያልተካተተ ደግሞ output ሊሰጠን ይችላል። ለምሳሌ ዘላቂ የሆነ የህይወት ዘመን ወዳጅነት ከትምህርት ቤት ይዘን ልንወጣ እንችላለን። ተሰጥኦአችን ምን እንደሆነ ትምህርት ቤት just ማግኛ መንገዶች ናቸው። ነገር ግን እዚህ ላይ ነው አሁን የ curriculum ኡ ደካማ ጎን የምናነሳው። ጠንካራ ጎን እንዳለ ሆኖ ማለት ነው። ጠንካራ ጎን አለው። That's why እኛ እዚህ የተሰበሰብነው የጠንካራ ጎኑ ውጤቶች ስለሆነ ነው ብዬ ነው የማምነው። ደካማ ጎኑ ላይ ግን ለ imagination፣ ለ critical thinking፣ ለ creativity ብዙም ቦታ ያልሰጠ curriculum ነው። ከቅድም ከተጠቀሱ ስርዓቶች እስካሁን ማለት ነው ተገቢውን ቦታ ያልሰጠ። ይሄ ትምህርት ቤት ላይ ብቻ የሚንጸባረቅ ሳይሆን እንደ ማህበረሰብም gifted እና talented የሆኑ ልጆች በተለይ እድሜያቸው አነስ ያለ ከሆነ ቀስ ብለህ እደግ or ሳይሞቅ የፈላ አይነት ተቀጽላዎች በመስጠት ልጆቹ እንዲሸማቀቁና boldly እንዳይወጡ እናደርግ እንደሆነ እንጂ የተለየ treatment ይፈልጋሉ። እነዚህ ልጆች ነገ አድገው አገሪቱን እንዲህ ባለ ፍጥነትና ከፍታ ሊለውጧት ይችላሉ የሚል መተማመን ብዙ አናሳይም። ቅድም ከሶስቱም ነገሮች ተነስቷል። ለምሳሌ በተማሪ፣ በግብአት፣ በመምህር ትምህርት ቤቶቻችን ምን ይመስላሉ የሚለው፣ ግብአት መጽሐፍና መምህር ብቻ አይደለም። ትምህርት ቤት ውስጥ ከ buildings ጀምሮ ሌሎችም እዛ instructional materials የምንላቸው በጠቅላላ እሱ ላይ ከፍተኛ የሆነ ክፍተት አለ። At the same time ከፍተኛ የሆነ እንቅስቃሴም ግን አለ አሁን ላይ። ለምሳሌ ትምህርት ለትውልድ የሚባል ንቅናቄ አለ። በተለይ መንግስት ቤት አካባቢ እነዚህን ግብአቶች ለማሟላት በእውቀት፣ በ material፣ በገንዘብ የአካባቢን ማህበረሰብ ባቀፈና ባነቃነቀ መልኩ የተለያዩ እንቅስቃሴዎች እየተደረጉ ነው። እሱን እኔ appreciate አደርጋለሁ በግል፣ ግን still ይቀረዋል። መሰረታዊ ነገሮች ናቸው Sorry፣ የመጽሐፍና የመምህር ገበያው ላይ አለመኖር ትምህርቱን ምን ያህል ወደፊት ሊያስኬደውም ሊያናጋው የሚችል ትልልቅ ቁልፍ ነገሮች ስለሆኑ ሁለቱም ማለት ነው። ተማሪው ምን መሳይ ነው? አሁን ላይ ጥሩ ተማሪዎች አሉ፣ በጣም ጥሩ። የ generation ንጽጽር አስፈላጊ መስሎ አይሰማኝም እንጂ አሪፍ የምንለው ይሄ cream of the society የሚባሉት የ60ዎቹ መሪዎች የነበሩ፣ አንባቢ የነበሩ የምንላቸው ከእነሱ ጋር parallelly ልናይ የምንችለው አይነት generation አለ። ግን ሁሉም አይደለም። ያኔም ሁሉም ስላልሆነ ማለት ነው። አሪፍ ተማሪዎች አሉ። Majority ውን ግን ስናየው የትምህርት interest የለውም። ያ ማለት ሌላ ነገር ላይ productive አይሆንም ማለት አይደለም። ትምህርትን ስለሆነ እያወራን ያለ ነው እንጂ የትምህርት ፍላጎት ደግሞ እንዳይኖረው ያደረግነው እኛው ራሳችን ነን። ትምህርት ሴክተር ውስጥ ያለን ሰዎች፣ መንግስት በዋነኛነት፣ ማህበረሰብ፣ parents፣ ይህ ሁሉ ተጠያቂ ነው። ትምህርት attractive አላረግነው። ከትምህርት ይልቅ ሌሎች ዘርፎች ናቸው አሁን ላይ በጣም ማራኪ የሆኑት። የዲግሪ ክምር PhD ድረስ ደርሶ ማአት paper internationally journal ኦች ላይ ያሳተመ ሰው ከገቢ አንጻር ስናየው ለክፉ ጊዜ ያስቀመጣት ብር እንኳን ለሕክምና የማትሆነው አይነት ትሆንና ዘመኑ ደግሞ የካፒታሊዝም ዓለም ዓለምን እያሾረበት ያለ ጊዜ ስለሆነ ገንዘብ የሚገኝበት means ነው ልጆቹ እየፈለጉ ያሉት። ስለዚህ ትምህርትን attractive አላደረግነውም። That's why የስነ ምግባር ችግር የምናየው ትምህርት ቤት አካባቢ ተማሪ እንዳይባረር አይሰጋም። አሁን ላይ ምን ይመጣል? በቃ ከዚህ school compound ብታስወጣኝ somewhere ሄጄ ጋራጅ ተቀጥሬ or የሆነ ነገር ቲክቶክ ሰርቼ or ምናምን፣ እቺ አንተ የዛሬ 6 ዓመት ያገኛታል ብለህ የምትመቀኘኝ ነገር አሁን አገኛታለሁ የሚልህ አይነት ነው ያለው። ስለዚህ እሱን attractive ለማድረግ more መሰራት ይኖርበታል። መምህሩም ስናየው እኔ የቅድም ካሉት ምናልባት ወደ ጎን መተኮስ እንዳይሆንብኝ እንጂ መምህሩ የ knowledge ችግር አለበት ብዬ አላስብም። የ interest ችግር በጣም በከፍተኛ በቃ የተመታ ፍላጎት ነው ያለው በጠቅላላ ገበያው ላይ። Even አግኝተኸው ራሱ interested ሆኖ አይሰራም። ምክንያቱም interested ሲሆን lifelong learner ነው መምህሩ ራሱ creative ነው ሲያስተምር። መምህራን በአብዛኛው አይታቸው ከሆነ ገብተው አንድ method ነው የሚጠቀሙት፣ lecture የሚባለው ተማሪዎችን passive የሚያደርግ መንገድ ነው። እሱ ደግሞ that's why ተማሪውን ሰብስበህ እንዲያዳምጥ ብቻ ታደርገዋለህ። የምታውቃትን ተናግረህ ትወጣለህ። ልጆች interactively እንዲንቀሳቀሱ፣ challenge እንዲያደርጉ ብዙ የሚፈቅድ atmosphere ያለ መፍጠር ነገር አለ። የወንድሜ እንዳለው የሙያ ፍልሰትም በጣም በስፋት አለ። ከ teaching መውጫ በሮችን የሚያማትር በጣም ብዙ መምህር አለ እዚህ profession ውስጥ። ይሄም አንደኛው profession ኑን ዝቅ ከሚያደርጉት፣ ተፈላጊ ከማያደርጉት ነገሮች አንዱ ነው። Co-curricular activity ላይ ከክበቦች አንዱ የነገው መምህር ክበብ የሚባል ነበረ። አሁን የለም። ማለት ስሙ ነው ያለው እንጂ active አይደለም። ምንድነው ፕላኑ የነበረው? ነገ አድገው መምህር መሆን የሚፈልጉ ልጆችን መልምሎ ካሁኑ nurture እያደረጉ የማሳደግ ሀሳብ የነበረው ክለብ ነው። Intention ኑ በጣም ደስ ይላል፣ ግን ተማሪዎች አባል ሁኑ ሲባሉ የመሆን interest ኡ የላቸውም። ብዙዎቹ ወደ ኪነ ጥበብ፣ ወደ mini media የማዘንበል ነገሩ አለ። Exposure ኡ ይሄ fame ዝናው ምናምን ስለሚኖር እሱን ታሳቢ በማድረግ ነው የሚሰሩት። የትወና market ኡ፣ የጋዜጠኝነት የእንደዚህ ከዚህ ከ exposure ጋር የተገናኘ ስለሆነ እሱን የመምረጥ ዝንባሌያቸው አለ እና ያ ደግሞ ምን ይጎዳል? እዚህ ጋር vacuum ይፈጥራል። የ teaching profession ላይ ከፍተኛ የሆነ ችግር ይፈጥራል። እንግዲህ ለጊዜው ይህን ነው። አመሰግናለሁ።
እሺ፣ شكرا። ምናልባት የመጀመሪያ ክፍላችን እያጠቃለልን መሄድ ያለብን ይመስለኛል። በጣም ቆንጆ ሀሳቦች ናቸው እየተነሱ ያሉት። በዋናነት እንደምትረዱት እንዳቀረባችሁት gap ኡ ላይ ነው በጣም focus ያደረግነው። የትምህርቱ ፖሊሲው gap ኡ ምንድን ነው? በጣም ያው gap ኦቹን በደንብ ለማንሳት ጥረት አድርገናል እና በተለይ ፖለቲካው ራሱ የሚፈጥረው ነገር ከባድ እንደሆነ አንስታችሁታል። ግብአቶች፣ ከግብአት ውስጥ ደግሞ በጣም ትልቁ ነገር ደግሞ የመምህራን ልማት የሚለው ነገር እንደው መምህር ሲባል ምን አይነት ስሜት ነው የሚሰማን የሚለው ነገር በደንብ መታሰብ አለበት። ብቁ የሆኑ መምህራኖች ሊፈሩ ይገባል። በጣም ፍላጎት ባላቸው መልኩ አንድ ሰው መምህር መሆን መመኘት መቻል አለበት እና አሁን ያለው የመምህራን implication ምንድን ነው፣ ስሜታቸው ምንድን ነው የሚለው ነገር በደንብ መረዳት መቻል አለብን። ኢኮኖሚ እንደ ሀገር ራሱ የሀገሪቱ ኢኮኖሚ ራሱ ትምህርት ስርዓቱ ላይ ተጽዕኖ አለው ብዬ አስባለሁ እና ብዙዎቻችሁ እያነሳችሁት ነው ያለብን የኢኮኖሚ ተጽዕኖ፣ ግንዛቤ፣ ማህበረሰቡ ግንዛቤ በትምህርት ላይ ያለው ሀሳብ አንስታችሁታል። እንደው ለትምህርት ያለው ግንዛቤ ምን ያህል ነው? እንደው በተሻለ መልኩ አሁን ወላጆች ልጆቻቸው ላይ በደንብ invest ያደርጋሉ፣ ይሰራሉ። ዞሮ ግን ትምህርት ቤት አድርሶ መምጣት ነው ወይ ደግሞ በፈተና ማለፍ ብቻ ነው የሚለው የትምህርቱ የማህበረሰብ ግንዛቤ በደንብ ያነሳችሁት ይመስለኛል። የ curriculum ያው ምንም ጥያቄ የለውም፣ ደጋግማችሁ ያነሳችሁት ሀሳብ ነው። የ curriculum፣ የትምህርት ፍልስፍና ምናልባት አብዱልፈታ ያነሳው የትምህርት ፍልስፍና በደንብ መታየት ያለበት ነው። መሐመድ ያነሳቸው በዩኔስኮ ደረጃ የተቀመጡ አራት quality indicator ኦች በቆንጆ ሁኔታ አስቀምጦታል እና gap ኦችን ነው በደንብ እያየን ያለ ነው። Next ኢንሻላህ የሚቀጥለው session ላይ ምንድን ነው መፍትሄው የሚለው ነገር ከምዘና አንጻር በደንብ የምናየው ይሆናል እና ምናልባት እዚህ አንድ ሁለት ሀሳቦች ብቻ እንጨምርና ከአስተማሪዎቹ ወጣ ብለን አንድ ሁለት ሀሳቦች እንጨምርና ይሄኛው session እንዝጋው። ለምን ካለን ጊዜም አንጻር በቀጣይ ፈተናው አመዛዘኑና ብዙ መፍትሄ የምናነሳቸው ብዙ የምናወራቸው አሉ ሀሳቦች። ከአዲስ አበባ ዩኒቨርሲቲ የመጡ ወንድሞቻችን እዚህ አሉ። እነሱም ብዙ የሚሰጡት የሚያነሱት ሀሳብ አለ እና ተማሪዎች ናቸው። እንዲህ በተማሪዎች ህይወት ሲያልፉ ደግሞ ብዙ ያዩት ነገር ይኖራል። ከዛም አንጻር ወደ ሙሳ፣ I think ሙሳ እንሂድና ሙሳ በሩሲያ ላይ ውድድር አድርጎ ነበር። ይሄ በ astronomy olympiad ይለዋል እና ምናልባት እሱ በደንብ ይገልጸዋል እና እዛ ውድድር ላይ ተወዳድሮ እንደ ኢትዮጵያ እንደ ሀገር ከፍተኛ ውጤት አምጥቶ ነው የተመለሰው። እሱ ብቻ ሳይሆን ጓደኞችም አሉ። አጠቃላይ የነበረው የፈተና ሁኔታ፣ የዛ ያለፈበት መንገድ የተወሰነ እንደው ለሌሎች ተማሪዎች ራሱ አርአያ ይሆናል የምንል ሀሳብ ስላለ እሱ ትንሽ ሀሳብ እንስጠውና ምናምን ሌላ ምናልባት ብዙ ተቋማዊ ድርጅቶች ላይ ሀሳብ አላት፣ ካላት ትቀጥላለች። ሙሳ፣ ምናልባት አጠቃላይ ይዘቱ ምን ይመስላል፣ ፈተናው የመጣበት መንገድ፣ አንተ ስምህን አስተዋውቅና ያለበት ደረጃም ንገረን እስቲ። ምን ላይ ነው ያለው አሁን ትምህርት ላይ?
አመሰግናለሁ። ያው ስሜ ሙሳ ከድር ይባላል እና ዘንድሮ የ freshman የአስቱ ዩኒቨርሲቲ ተማሪ ነኝ። ያው ከትምህርቴ ጎን ለጎን invention ላይ እና astronomy ላይ ፍላጎትና interest አለኝ። በዛም ምክንያት ደግሞ አሁን በተካሄደው በሩሲያ ኦሎምፒያድ ላይ መሳተፍ ችዬ ነበር ከጓደኞቼ ጋር ኢትዮጵያ ወክለን ማለት ነው። እዛ በተደረገው ውድድር ላይ የ international ውድድር ነበር እና የተለያዩ ሀገሮች የተሰባሰቡ ሰዎች አንድ ላይ መጥተው የሚወዳደሩበት መድረክ ነበር። እዛ መድረክ ላይ ከአፍሪካ አራት ሀገር ነበር ሊሳተፍ የቻሉ። እዛ ውስጥም አንዱ መሆን ችለን ነበር። እዚህ ኦሎምፒክ ላይ ስንሳተፍ እንደ ሀገርም የመጀመሪያችን ነበር። እኛም ደግሞ እንደ በግላችንም የመጀመሪያ ጊዜያችን ነበር። በአጭር ጊዜ ውስጥ ነበር ዝግጅት ማድረግ የቻልነው እና እዛ ላይ በአጠቃላይ የቻልነውን ሁሉ ለመስራት ሂደን ነበር። አልሐምዱሊላህ አሪፍ ውጤት ማምጣት ችለናል። በአጠቃላይ በተደረገው ውድድር ውስጥ አምስት ነበር ሁነን የሄድነው። ከአምስታችን ውስጥ ደግሞ ሁለት ብሮንዝ ሜዳሊያ እና አንድ silver ሜዳሊያ፣ ሲቀጥል ደግሞ አንድ honorable mention award ማግኘት ችለናል ማለት ነው በአጠቃላይ። እና በጣም አሪፍ ጊዜ ማሳለፍ ችለን ነበር። ብዙ ነገር ተምረናል። ስለ astronomy ያለን እውቀት በደንብ expand ማድረግ ችለን ነበር እና ምን ያህል ደግሞ education ኣችን ላይ ያለውን gap ማየት ችለን ነበር እና እኛም በራሳችን በጣም motivated ሆነናል። እና ያው ለወደፊቱም ኢንሻአላህ የተሻለ ነገር ለሀገራችን ለመስራት እናስባለን። በዚሁ የ astronomy ኦሎምፒያድ ደግሞ አልፎ የተለያዩ ውድድሮችን ለመሳተፍ እናስባለን እና ኢንሻአላህ አሪፍ ነገር እናመጣለን ብለን እናስባለን።
በመጀመሪያው ክፍል ውይይታችን በርካታ ሀሳቦች ተነስተዋል። መደበኛ ትምህርት ምን ማለት ነው እና የኢትዮጵያ የመደበኛ ትምህርት ፖሊሲ ምን ይመስላል የሚሉ ሀሳቦችን ከእናንተ ከተለያዩ ሙያ ላይ ካላችሁ መምህራንም የተለያዩ ተቋማትን የምትመሩ አካላት ትልልቅ ግብአቶችን ሰጥታችኋል። የመጀመሪያ ውይይታችን የተከታተላችሁትን ይመስል ነበር።